ዛሬ ላይ ነገሮች ተቀይረዋል። ሰው ስለ ሀገር ጉዳይ የቆመበት ጫማ በእጅጉ እየሰፋ ነው። ኢትዮጵያን በምታህል ሀገር ላይ ልዩነት መፈጠሩ ብቻ ሳይሆን የሚያሳስበው በተፈጠረው ልዩነት ልክ የሀገሪቱ ልሂቃን በእኛና እነሱ ተቧድነው መጠማዘዛቸው መቀጠላቸው የብሔር ፖለቲካው ምን ያህል አደጋ እያዋለደ መምጣቱን ጭምር የሚያሳይ ነው። እርግጥ ልዩነት ለምን ተፈጠረ አይባልም። ልዩነት መፈጠሩ መልካም አጋጣሚ ሆኖ ልዩነትን አቻችሎ ለአንድ ሀገር የጋራ ጥቅም ግን መስራት የተገባ ነው። በማወቅም ይሁን ባለማወቅ፣ በግድም ይሁን በውድ በኢትዮጵያ ያለው የፖለቲካ ትንታኔ አሰጣጥ ለእኛና ለእነሱ ወይንም እንደ ጎረቤት ሀገር አይነት እየሆነ ነው። ይህ ማለት ለአማራው እልቂትና ጦርነትን አስመልክቶ የሚተነተነውም ሆነ በመቆርቆር ስሜት የሚታገለው ተወላጅነቱ አማራ የሆነ ብቻ ተደርጎ የመውሰድ አዝማሚያ አለም። በተመሳሳይ ለኦሮሞም ሆነ ለትግራይ እልቂትና ጦርነት የሚቆረቆረው ተወላጅ እንጂ እንደ ሀገር ኢትዮጵያ አደጋ ላይ ወድቃለች ብሎ በጋራ የሚቆረቆር ሰው ማግኘት እየቸገረ ነው። ይህ አስተሳሰብ እንዲፈጠር ያደረገው ደግሞ ስርዓቱና ራሳቸው ፖለቲከኞቹ ናቸው። መሪዎቹም ቢሆኑ በተለያዩ ጊዜያት የሚያሰሙት ንግግር ከፋፋይ ነው። አጋጣሚውን አግኝተው ወደ ስልጣን የመጡ መሪዎች ሁሉ ነፃ ወጥተዋል የሚሉት ህዝብ አላቸው። ያ ህዝብ ምናልባትም የተወለዱበት ይሆናል። እንደዚያውም እውነታው ይህን የሚያሳይ ነው። የህወሓት አመራሮች የትግራይ ህዝብን ነፃነትን አግኝተሃልና እንኳን ደስ አለህ አይነት መልእክት ሲያስተላልፉ እንደነበረው ሁሉ በብልጽግና አመራሮች ወገንም የአይነቱ ነገር ይታያል የሚሉ ተንታኞች ብዙዎች ናቸው። ከዚህ ቀደም የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ለኦሮሚያ ህዝብ ባስተላለፉት መልእክት ታግለህ ያገኘኸውን መንግስት የመጠበቅ ኃላፊነት አለብህ ብለው ነበረም። ይህ ምናልባት ኦቦ ሽመልስ አብዲሳ ለሚያስተዳድሩት ክልል ህዝብ በግልጽ ያስተላለፉት መልእክት በመሆኑ ክፋት አለው ተብሎ ሊወሰድ የሚችል አይደለም። ሆኖም ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት በወለጋ ተገኝተው ያደረጉት ንግግር ለኦሮሞ ህዝብ የቆሙ የሚያስመስልባቸው ሆኗል ሲሉ ትችታቸውን የሚያሰሙ በርክተዋል። በእርግጥ የጠቅላይ ሚኒስትሩ የወለጋ ጉዞና በዚያ ያደረጉት ንግግር የብዙዎችን ትኩረት የሳበና ከብዙ አቅጣጫም ያነጋገረ ነው። ጠቅላይ ሚኒስትሩ ሚያዝያ 30 ቀን 2016 ዓ.ም የምስራቅ ወለጋ ዞን ከተማ ወደ ሆነችው ነቀምት አምርተው ባደረጉት አስገራሚ ንግግር ኦሮሞ ነጻ አውጥቷል፣ ትናንትና ታግለን በደማችን አሸንፈናል ሲሉ ተናግረዋል። ጠቅላይ ሚኒስትሩ ይህን የተናገሩት ለውጡን በመደገፍ በነቀምት ስታዲየም ላይ በተከናወነ የድጋፍ ሰልፍ መርሃ ግብር ላይ ነው። ጠቅላዩ ባለድል የሆነው ህዝብ ድሉን ይጠብቃል እንጂ እንደገና ወደ ጦርነት አይገባም ሲሉም ንግግር አሰምተዋል። በደል እንጂ ድል በማይነገርባት ሀገር ላይ ስለምን ድል ነው የሚያወሩት የሚል ጥያቄ ያነሱም አሉ። ሌሎች ደግሞ ጠቅላይ ሚኒስትሩ እንዲህ ፋታ ሲያገኙ ወደ መረጣቸው ህዝብ ዘንድ ተጉዘው ተገቢውን መልእክት ቢያስተላልፉ ክፋቱ እምን ላይ ነው ሲሉ ይሞግታሉ። የሆነ ሆኖ በወለጋ ሁሉም ዞኖች መንግስት ሸኔ ሲል ከሚጠራው የኦሮሞ ነጻነት ሰራዊት ጋር ውጊያ እያካሄደ ነው። በውጊያውም ከፍተኛ እልቂት መድረሱ፣ ህዝቡም ከባድ ግፍና መከራ መቀበሉም የታወቀ እውነታ ነው። ይህ በሆነበት ወቅት ታዲያ ጠቅላዩ ስለ ኦሮሞ ታላቅነትና ነጻ መውጣት ድሉንም የሚያሳይ ንግግር አሰምተዋል። ጠቅላይ ሚኒስትሩ ወንድማማቾች መገዳደል እንደሌለባቸው፣ በራስ ቋንቋ የማስተዳደር ጥያቄዎችን መልስ ማግኘታቸውን የእርሳቸው መንግስት የሚመራው ትሩፋት መሆኑንም መጥቀሳቸውን የተነገረው። አያይዘውም በትግሉ ውድ ዋጋ ከፍለንበታል፣ እምቢ ብሎ የራሱን አገር ባለቤትነት አረጋግጧል ሲሉ ተሰምተዋል። ዛሬ ያለው ጥያቄ ለምን አንለማም፣ ሌብነት መስፋፋት የለበትም የሚል ነው። ለዚህ ደግሞ መሞት አያስፈልግም ብለዋል። እኛ አብረን ቁጭ ብለን ለመነጋገር ያስቸግረናል። ነገር ግን ከኦሮሞ ጠላቶች ጋር ቁጭ ብለን ለመነጋገር እቅድ ማውጣት አያስቸግረንም። እንደዚህ አይነት ኦሮሞነት ከየት መጣ ማለታቸውም በስፋት አነጋግሯል። ጠቅላይ ሚኒስትሩ የኦሮሞ ጠላቶች ብለው የጠሯቸው አካላት ማንነት በግልጽ ከመናገር ቢቆጠቡም አንዳንዶች ከፋኖ ኃይላት ጋር አያይዘው ሲተረጉሙት ተሰምተዋል። በአጠቃላይ ለስልጣናቸው የሚያሰጋቸውን ኃይል አብረው እንዲታገልላቸው ጥሪ እንዳቀረቡ አድርገው ተርጉመውታል። በአሁኑ ወቅት የመንግስት ስልጣን ስጋት ላይ የጣለው በሁለት አቅጣጫ ነው ተብሎ ይታሰባል። አንደኛው ጠቅላዩ ሄደው ንግግር ባደረጉበት በወለጋ የሚንቀሳቀሰው የኦሮሞ ነጻነት ሰራዊት ወይንም ኦነግ ሸኔ የተሰኘ ቡድን ነው። ከዚህ ቡድን ጋር መንግስት መፋለሙን ቀጥሏል። ሁለተኛው በአማራ ክልል ከፋኖ ኃይላት ጋር የሚካሄደው ውጊያ ነው። ሁለቱም ውጊያዎች መንግስትን ኢላማ ያደረጉ ናቸው። በመካከል የህወሓት ታጣቂዎች በራያ አላማጣና ወልቃይት ግጭት ፈጥረዋል። ግጭቱ አሜሪካንን አሳስቦ ጭምር ልዩ መልእክተኛዋን ወደ አዲስ አበባ እስከ መላክ አድርሷታል። ከወለጋ ወደ ወልቃይትና ወደ ተለያዩ የሀገሪቱ አካባቢዎች አድማሱን እያሰፋ ያለው ውጊያ አሳሳቢ ሆኗል። እንደነ አሜሪካ ያሉ ሀገራት ጦርነት ይቁም፣ ድርድር ይደረግ የሚል ግፊታቸውን አጠናክረው ገፍተውበታል። በአማራ ክልል ያለው ጦርነት አሁንም በከባዱ እንደቀጠለ ነው። በክልሉ ያለው ከባድ ውጊያ ከራያ አላማጣ ወደ ወልቃይትም ሰፍቷል። ይህን ተከትሎ ሁናቴው ያሰጋኛል ያሉት የአሜሪካው ልዩ መልእክተኛ ማይክ ሀመር ለስንተኛ ጊዜ እንደሆነ እንጃ ወደ አዲስ አበባ መጥተው ሊመክሩ መሆኑን አዲስ ስታንዳርድ ዘግቧል። እንደ ዘገባው ከሆነ ማይክ ሀመር የፌዴራሉ መንግስትና የትግራይ ኃይላት መካከል ዳግም ግጭት እንዳይቀሰቀስ ለማወያየት ነው አዲስ አበባ ይመጣሉ የተባለው። ሰውየው በአማራና በኦሮሚያ ክልል ግጭቶች ዙሪያ ይመክራሉ ተብሏል። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ከሚያዝያ 30 ቀን እስከ ግንቦት 11 ቀን 2016 ዓ.ም ድረስ በአፍሪካ ቀንድ ጉብኝት ያካሂዳሉ። ሀመር የሚጎበኟቸው ሀገራት ኢትዮጵያ፣ ጅቡቲና ኬንያ መሆናቸውን የሀገሪቱ የውጭ ጉዳይ መስሪያ ቤት አስታውቋል። በአዲስ አበባ ቆይታቸው ከፌዴራሉ መንግስትና ከትግራይ ጊዜያዊ አስተዳደር ባለስልጣናት ጋር ተገናኝተው በፕሪቶሪያው ስምምነት አፈጻጸም ዙሪያ እንደሚመክሩ ተነግሯል። ዳግም ግጭት እንዳይቀሰቀስ ለማድረግ የፌዴራሉ መንግስትና የትግራይ ኃይላት መካከላቸው ላይ ያሉ ዋነኛ ልዩነቶች በውይይት እንዲፈቱ ለማስቻል ዝርዝር ውይይቶችን እንደሚያደርጉም ተነግሯል። በአማራና በኦሮሚያ ክልል ያሉ ግጭቶች በውይይት እንዲያበቁ ለማስቻልና የተፈጸሙ የሰብአዊ መብት ጥሰቶች ምርመራ እንዲካሄድባቸው ለማስቻልም ይመክራሉ ተብሏል። በጅቡቲ በመገኘት ከሀገሪቱ ባለስልጣናት ጋር በቀጠናዊ ጉዳዮች ዙሪያ እንደሚወያዩም የአሜሪካ የውጭ ጉዳይ መስሪያ ቤት መግለጫ ያሳያል። ከባለስልጣናት ጋር በቀጠሉት ጦርነቶች ዙሪያም ይመክራሉ። ነገር ግን በመከሩ ቁጥር ችግሩ እየጨመረ እንጂ እየቀነሰ አልመጣም። ለበርካታ ጊዜያት የመከሩበት ተኩስ የማቆም እቅድ ሳይሳካ ሌላ ውጊያ በወልቃይትና ራያ አላማጣ ተከስቷል። ወልቃይት ላይ የተካሄደው ውጊያ በመከላከያ ሰራዊትና በፋኖ መካከል መሆኑ የችግሩን ክብደት የሚያሳይ ነው ተብሏል። በወልቃይት ጠገዴ ሰቲት ሁመራ ዞን የተለያዩ አካባቢዎች ለመጀመሪያ ጊዜ ከሚያዝያ 25 ቀን 2016 ዓ.ም ጀምሮ ለ2 ቀናት የዘለቀ ውጊያ መካሄዱን የሚያመላክት መረጃ ወጥቷል። እንደ መረጃው ከሆነ በአማራ ክልልና በትግራይ ክልል የይገባኛል ጥያቄ ከሚነሳባቸው ግዛቶች አንዱ በሆነው ወልቃይት በራያ የህወሓትን ጥቃት ተከትሎ በውጥረት ውስጥ ነበረም። ምናልባትም እስከ ሰኔ 30 አንድ ነገር ሊፈጠር ይችላል የሚል ስጋት አለም። እንደተገመተውም ከሰኔ 30 በፊት በመከላከያ ሰራዊቱና በፋኖ ኃይላት መካከል ከፍተኛ ውጊያ መካሄዱን የተሰማው። ከየካቲት ወር ጀምሮ ወደ ራያ የተጠጋና ተደጋጋሚ ጥቃቶችን ሲሰነዝር የቆየው የህወሓት ኃይል በመጨረሻም የአላማጣን አስተዳደር አፍርሶ በራያ ስር የሚገኙ በርካታ ቀበሌዎችን ተቆጣጥሯል። ከራያ በኋላ በጠለምት ተመሳሳይ ጥቃት የከፈተው የህወሓት ኃይል በወልቃይት ጥቃት ይከፍታል ሲባል ከዚያ በፊት በፋኖና በመከላከያ ሰራዊቱ መካከል ያልተጠበቀ መጠነኛ ውጊያ ተደርጓል። በወልቃይት የመከላከያ ሰራዊት እንዳልነበርና የአካባቢው ሚሊሻና ፖሊስ ጸጥታውን ሲቆጣጠሩ እንደነበር የዓይን እማኞች ለሪፖርተር ቢገልጹም የተከሰተው ውጊያ ግን ግራ አጋቢ ነው። የራያውን ጥቃት ተከትሎ በወልቃይት ውጥረት የነገሰ ሲሆን ወልቃይት በ2 ወራት ጊዜ ውስጥ ወደ ትግራይ ክልል ይመለሳል መባሉ ውጥረቱን ከፍ አድርጎታል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚደንት ሌተናል ጀነራል ታደሰ ወረደ በሰጡት ጋዜጣዊ መግለጫ የአካባቢዎቹ ሰላምና ደህንነት ተረጋግጦ ተፈናቃዮች ወደ ቀድሞ ቦታቸው እንዲመለሱ የማድረግ ኃላፊነት የኢትዮጵያ መከላከያ ሰራዊትና የፌዴራል ፖሊስ ወስደው እንዲሰሩ ከፌዴራሉ መንግስት ጋር ስምምነት ላይ መድረሳቸውን ተናግረው ነበረም። ይህን ሂደት ተግባራዊ ለማድረግ የጊዜ ሰሌዳ መቀመጡንና በዚህም ራያና ጠለምት እስከ ግንቦት 30 እንዲሁም ወልቃይትን እስከ ሰኔ 30 2016 ዓ.ም እንዲመለሱ የማድረጉ ስራ እንዲጠናቀቅ ስምምነት ላይ ደርሰናል ብለዋል። ይህን ተከትሎም ጉዳዩን በቀላሉ ያልተመለከቱት ቁጥራቸው ብዙ ነው። ግጭት ሊፈጠር ይችላል የሚለውም ስጋት ከፍ ያለው ከዚህ አንጻር ነው። ሌላ እልቂት በትግራይና አማራ ክልሎች ላይ ሊያመጣ ይችላል የሚለው ስጋት አሁንም እንዳለ ነው። በራያ አላማጣ የተጀመረው ግጭት አሁን በጠለምትና ወልቃይት መስፋፋቱ የአደጋውን ክብደት ጠቋሚ ነው ተብሏል። በወልቃይትና አካባቢው የነበሩት የአማራ ልዩ ኃይልና የፋኖ ታጣቂዎች ቦታውን ከለቀቁ ወራት ተቆጥረዋል። አካባቢው የተከዘ ልዩ ዘብ በመባል በሚቆጠሩ ሚሊሻዎች ሲጠበቅ ቆይቷል። በጉዳዩ ላይ መግለጫ የሰጠው የጠለምት አስተዳደር የህወሓት ታጣቂዎች በጠለምት የተለያዩ አካባቢዎች በከፈቱት ጥቃት ሶስት ቀበሌዎችን መቆጣጠራቸውን አመላክቷል። አሁን በወልቃይት ጠገዴ ሰቲት ሁመራ ዞን የተለያዩ አካባቢዎች ከሚያዝያ 25 ቀን 2016 ዓ.ም ጀምሮ ሄድ መለስ የሚል ግጭት አለም። እስካሁን ባለው መረጃ መሰረት በአካባቢው በነዋሪዎች ሕይወትም ሆነ ንብረት ላይ የደረሰ ጉዳት ባይኖርም የፋኖ ኃይላት ወደ ወልቃይት መጠጋት መጀመራቸውና ከወደ ትግራይ ክልል አቅጣጫ ያለው እንቅስቃሴም ከመከላከያ ውጊያ ጋር ሲጨመር እዚያ ቦታ ላይ የሚፈጠረው ውጥረት በቀላሉ የሚታይ አይደለም። ጠቡ ማን ከማን እንደሆነ ግራ እስኪያጋባ ድረስ ውጊያው ሊስፋፋ ይችላል የሚል ስጋት አለም። የአሜሪካ የአፍሪቃ ቀንድ ልዩ መልእክተኛ ማይክ ሀመር ግጭት ይኖራል ብለው የገመቱት በፌዴራሉ መንግስትና በትግራይ ኃይላት መካከል ነው ተብሎ ተገምቷል። ከዚህ ባሻገርም በአማራ ክልል የቀጠለው የፋኖ ኃይላት ትግልና በኦሮሚያ ክልል ኦነግ ሸኔ ከመንግስት የጸጥታ ኃይላት ጋር የሚያደርገው ውጊያም መቀጠል ማይክ ሀመርን እንደሚያሳስባቸው ነው የተነገረው። በዚህ መሃል የጠቅላይ ሚኒስትር አብይ አህመድ ንግግር ስጋት ሆኖ እየተገለጸ ነው።